ለትላንት ማንነታችን የዛሬ እውነት ነገን መሰረት እንደሚሆን እርግጠኛ ነን። አንዳንዴ ጊዜ ያለው ብለን እናስባለን። መነጋገር በሚችል ማህበረሰብ ውስጥ ታሪክ ውስጥ እንዲያውቀው ታደርጋለህ። ለመገዳደል በጫፍ በደረሰ ማህበረሰብ ውስጥ ግን ትላንት ለአንዱ ታሪክ ትክክል ነው፣ ለአንዱ ደግሞ ስህተት ነው። ያንን ካነሳ ነው ቁስል ነው የምንቀሰቀሰው አይነት ሀሳብ ስላለ ነው። እኔ ዞሮ ዞሮ ወደ መጨረሻው ጉዳይ ላይ እንምጣ። ናሁ ቴሌቪዥን የሚያቀርባቸው የተለያዩ የሚዳስሳቸው ፕሮግራሞች አሉ። እንግዲህ በሌሎች የምናያቸው ፕሮግራሞች ተመልካቹ ወይም ደግሞ ህብረተሰቡ ማህበራዊ ሚዲያ ላይ የሚወጡትን አንዷን ጫፍ፣ ለምሳሌ ነፃ ውይይት የአንድ ሰዓት ፕሮግራም ነው። ከአንድ ሰዓት ፕሮግራም ውስጥ ግን የ2 ደቂቃዋን ቀንጭቦ ወዳልሆነ ነገር የሚገቡ ወይም ደግሞ የብሽሽቅ ፖለቲካ የሚሆንበት መንገድ አለ። በእርግጠኝነት የእኔም staff ስለሆነ ናሁ ያ አይደለም አላማው። ሙሉ ፕሮግራሙን ነው ሰው አይቶ ሙሉ ሀሳቡን ወስዶ ነው ወደ መነጋገር እንዲሄድ የሚፈልገው። እንደ አንድ ፕሮግራም ሀሳብ አዘጋጅ የምታስተላልፈው ሀሳብ ካለህ በዚህ።
አዎ፣ ይኸውልህ፣ አሁን እኛ ከተናገርን በኋላ ወይም ደግሞ እኛ ፕሮግራም አንድ ነገር ከቀረበ በኋላ ከዛ በኋላ ህብረተሰቡ ወስዶ ምን ይላል? ይሄ የኛ ኃላፊነት አይደለም።
የኛ ኃላፊነት አይደለም።
አይደለም። አዎ፣ ይሄ ምክንያቱም ሰው ህፃን ልጅ አይደለም እኮ። በተለይ አሁን በፖለቲካ ላይ ተሳትፎ የሚያደርግ፣ ሀሳብ የሚቀያየር አብዛኛው ትልቅ ሰው ነው። ከ18 ዓመት በኋላ ያለው ትልቅ ሰው ነው ተብሎ በራሱ አስቦ ይወስናል ተብሎ የሚታሰብ ነው። ስለዚህ አሁን ነገሮችን ማጣመም ከፈለገ አንተ የፈለገ እውነት ብትነግረው ከማጣመም ወደ ኋላ አይልም።
እንዳያጣም ግን መንገዱን አሁንም ታሳየዋለህ። እንደ
ነገር ፕሮግራምህ እኮ ራሱ የተላለፈው ፕሮግራም እኮ ያንን ነው የሚያሳየው። ጥሩ ነገር ለማምጣት ነው አይደል የሰራ ነው። ያንን ወረደ ያጣመ ወሰደው ምን ልታደርገው ትችላለህ? ይሄ መጀመሪያ ምንድነው ህብረተሰቡ ሲገነባ ትምህርት ቤት ከልጅነቱ ሲማር ሲያድግ ቤት ውስጥ አባት እናቱ የሚያደርጉትን እያየ ነው የሚያድገው፣ ተምሮ የሚያድገው ነው። ባህሪ ከዛ ነው የሚመጣው። ባህሪ አሁን ድንገት መጥተህ ከዛሬ ጀምሮ በዚህ ፕሮግራም እንደዚህ ተነግሯልና አስተካክሉ ልታስተካክሉ አትችልም።
ሬዲዮ እና ቴሌቪዥን ላይ እነማን ናቸው መምጣት ያለባቸው? ጋዜጣው ላይስ እነማን ነው መምጣት ያለባቸው? ሁሉም እንዳሻው ተነስቶ ሬዲዮ ቴሌቪዥን ይከፍታል እንዴ? ቴሌቪዥን ክፈትልኝ እባክህ ምናምን ሁሉ ይባላል አሉ። እንደ ልብ ቻናል ላይ እየተከፈተ። ስለዚህ የኢትዮጵያ ፕሬስ የሚመራበት አስተሳሰብ ምንድን ነው? አሁን እኔ እንደ ሽግግር ዘመን ባየው በዚህ በሽግግር ዘመን ውስጥ የኢትዮጵያ ፕሬስ እንዴት ይመራ የሚል መጀመሪያውኑ አንድ መነጋገሪያ አጀንዳ ሊኖረን ይገባ ነበረ። Okay፣ እሱ አልፏል። ቀጥሎስ አሁን ምን እናድርግ የሚለው ይሄ ብዙሃን መገናኛ አዋጅ የተረቀቀው በነ ሰለሞን ጎሹ አማካኝነት የተረቀቀው በጣም ውብ ነው።
ለምሳሌ ማለት ነው እኔ ካቀረብኳቸው እንግዶች መካከል ለእኔ በጣም ትልቅ ዋጋ የሰጠኋቸው አንድ ሰውዬ ነበሩ። በእንግሊዝ ሀገር ብቸኛው የጥቁር የመንግስት አማካሪ ናቸው እና እሳቸውን ማግኘቴን እንደ ትልቅ ነገር ቆጥሬው አመጣኋቸው። Interview ያደርጓቸው ስለ ብሔራዊ እርቅ አወሩ፣ ስለ አንድነት አወሩ፣ የሌሎች ሀገራትን ተሞክሮች፣ ምክንያቱም ብዙ ቦታ ላይ ተዘዋውረው ሰርተዋል። የሩዋንዳን፣ የደቡብ አፍሪካን ዩቲዩብ ገብተህ ብታየው 6000 ሰው ነው ያየው። በተቃራኒው አንድ አገር የሚበጠብጥ የሚባል ሰው በመጡ የሆነን ብሔር ስለተሳደበ ወይ የሆነን ብሔር ስላሳጣ ደግሞ በአንድ ሌሊት 200 ሺህ 300 ሺህ ሰው ያየዋል። ሰው ራሱ sensitive ሆኖ ምን አይነት ነገሮችን የሚጠብቅ፣ አገር የሚያስታርቁ የሚያግባቡ ነገሮችን ከነሱን ምሁራንን ሳይሆን እነዚህ የሚያወኩ ሰዎችን ነው ደግሞ በጣም መርጦ ሰው የሚመለከታቸው ትላለህ። ምክንያቱም እኚህን ሰውዬ እንኳን እኔ ኢትዮጵያ ራሱ የማታገኛቸው ሰው ናቸው። ለአንድ ሳምንት እዚህ ሀገር መጡ፣ ተመልሰው ወደ እንግሊዝ ሀገር ሄዱ። በዛ እድል አግኝቼ አናገርኳቸው። ያንን ሀሳብ ሰው ቁጭ ብሎ ቢሰማው ሌሎች ሀገሮች ምን አደረጉ፣ እንዴት ተጠቀሙበት ሚልን መልእክት ያስተላልፋል። እንደዚህ አይነት ነገር ቁጭ ብሎ የሚሰማ ሰው የለም። ከዛ ይልቅ ስድድብ ካለበት፣ ከዛ ይልቅ አንዱን አንዱ የሚተች ነገር ካለበት፣ ልዩነት የሚያሰፋ ነገር ካለበት፣ ወይ ደግሞ ስለ አንተ ስለምትወክለው ስለምትለው ብሔር መልካም ነገር የሚያወራ፣ አንተ ስለምትጠላው ብሔር መጥፎ ነገር የሚያወራ ከሆነ ሰው ቁጭ ብሎ ይሰማል። ከዛ ፌስቡክ ላይ ይገባና መጻጻፍ ይጀምራል። ያ ለማንም አይጠቅምም። ለፕሮግራምም እንደ ፕሮግራም ምንም ጥቅም የለውም። ለሀገርም አይጠቅምም። ቁጭ ብሎ ለሚያየው ሰውም አይጠቅምም። የሚጠቅመው ነገር አንድ የሚያደርግ ነገር ነው እና ከዛ አንጻር ብዙ መልካም ያልሆኑ ነገሮች ይታያሉ።
ምሁራኖቻችን ስንጠራ ዛሬን ይረሱታል፣ ነገንም የሚያስቡ አይመስለኝም። ወደ ኋላ ተመልሰው ትላንትን ነው የሚያነሱብን። ትላንት ደግሞ ለእኛ ታሪክ ከመሆን ባሻገር ዛሬን አይገነባልንም። በዛ ላይ የኢትዮጵያ የምንለው ምሁራን አተናል። እንደ ፕሮግራም አዘጋጅ ምናልባት ሊገጥምህ የሚችለው ችግር ሊሆን ይችላል ብዬ አስባለሁ። የእከሌ ብሔር ምሁር፣ የእከሌ ምሁር ይፋ ሆኗል። ይሄኛው ምናልባት እንግዶች ሲጋበዙ እንቅፋት ሆኖብህ አያውቅም። ይሄስ እንዴት ነው የኢትዮጵያን ጠቅላላ ታሪክን ሊነግረን የሚችል ምሁራን ጋብዘናል ብለን በራሳችንም እንተማመናል።
አይ፣ እኔ በመጀመሪያ ደረጃ እኔ በራሴ ማስተዳደግ ያደግኩት እንደ ኢትዮጵያዊ ነው ያደግኩት፣ እንደ ኢትዮጵያዊ ነው የኖርኩት። አሁንም ኢትዮጵያዊ ነኝ ብዬ ነው የማስበው። ከብሔር ጋር ራሴን አላቆራኝም።
ትክክል። ጋዜጠኛ ብሔር የለውም። በእርግጥ አገሩ ሕዝብ ነው፣ እምነቱ ሙያው ነው የጋዜጠኝነት። አሁን ትልቁ ነገር ጋዜጠኛ በራሱ ስቱዲዮ ቀርቦ እንግዳን ሲያመጣ የራሱን ሀሳብም አያንጸባርቅም። አንተም ልክ እንደዛው የህዝብን ሀሳብ ነው የምታንጸባርቀው በራስህ ማለት ነው። የምንጠራቸው ባለሙያዎች ግን ወደድንም ጠላንም የኬሌ ብሔር ተጨቁኗል ብሎ ነው ሊያስረዱን የሚችሉት የሚሞክሩት በብዛት። ኢትዮጵያኖች እኮ በጋራ ይሄ የነበረ ችግራችንን አውቀነዋል፣ ለዚህ እንነሳ ያለ ምሁር እኔ በግሌ በጣም ጥቂት ነው፣ በጣም ጥቂት ነው።
ቆይ ምን ችግር አለው? አንድ ሰው መጥቶ የገኔ ብሔር ተጨቁኗል ብሎ ማለቱ ምን ችግር አለው?
እንደ ኢትዮጵያ ለምን አናስብም?
ያስ ነው ሰውየው እኮ ሀሳቡን ነው የገለጸው።
ያስተማረችው ኢትዮጵያ ናት።
ገባኝ። አሁን ያንን ስለተናገረ እኔ አሁን አንተ እንደሱ ነው የምታስበው። ያንን ሀሳብህን ግን ሰውየው ላይ ልትጭን አያስፈልግም። መጥተህ ታናግረዋለህ። ከዛ በኋላ ትክክል ካልሆነ ይሄ ትክክል አይደለም ይባላል፣ ወይም ደግሞ ትክክል አይደለም በዚህ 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 ምክንያት ትክክል አይደለም ብለህ ትሞግተዋለህ። ህዝብ ነው የሚፈርደው። ስለዚህ በብሔር ተጨቁኛለሁ የሚል ካለ በቃ ለእሱ ተጨቁኗል፣ ግን የሚናገረው ነገር ትክክል ነው ወይ አይደለም የሚለውን ነው እኛ እንትን ማረጋገጥ ያለብን።
ህዝቡ እንዲፈርድ ግን ማጥለያውን ከላይ መሆን አለብን እኛ። ምክንያቱም ቁጭ ብሎ መነጋገር፣ ተወያይቶ መደማመጥ ያልቻልን ጊዜ ነው ያለ ነው። ምክንያቱም በአንድ ማህበራዊ ጥሪ እንኳን ስንት ቀውሶች እየደረሱ ነው ሀገራችን ላይ እያየን ያለ ነው። የዚህኛው ነው የዚህኛው ነው በሚባልበት ጊዜ ላይ ወደዛን የማያስገባንን ምሁር መምረጥ የጋዜጠኛ ዋና ኃላፊነት ነው ብለህ አታምንም?
ይኸውልህ ቅድም እንዳልኩ ነው። መቼም ጥሩ ሀሳብ የሌለው ሰው ወይም ለአገሪቱ አይጠቅምም የምትለውን ሰውዬ አትጠራው። በመጀመሪያም ደረጃ ማለት በግድ መጥቶ ሊቀርብ አይችልም።
ሰውማ ለሁሉም ለሀገራችን ይጠቅማል። አዎ፣ ግን ሀሳባቸው ነው።
አለው አይደል? አንዳንድ ሰው የሚናገረው ነገር አፍራሽ የሆነ፣ ህዝብን የሚያጋጭ፣ የማይጠቅም የሚናገር ሰው አለ። አሁን በየጊዜው በየቦታው እሱን ሰውዬ ጠርተህ ሚዲያ ላይ አታቀርበውም። በተቻለ መጠን እንደ ሚዲያ ስታቀርብ አንድ ሰው የተሻለ ሀሳብ አለው፣ እስኪ ሀሳቡን የሚወክል ደግሞ እሱን የሚከተሉ ብዙ ሰዎች አሉ። Even እንኳን አንተ የማታምንበት ሀሳብ እንኳን ቢሆን ተከታዮች እስካሉ ድረስ፣ እሱን የሚያደምጡ እስካሉ ድረስ እሱን ወክለህ ታቀርበውና ሌላውን ህብረተሰብ የሚወክል ታቀርብና የነዛን ሀሳብ ነው እንትን የምታደርገው የምታጠለው እንጂ አንተ ራስህ ዞር በል ከዚህ ብለህ የምትለው ከሆነ ይሄ already በቃ ይሄማ undemocrat የሆነ ወይም ደግሞ አግላይ የሆነ already በፊት የነበርንበት የመጣንበት ሂደት ያንን ማቆም አለብን። አሁን እንደውም ከመቼውም ጊዜ የበለጠ ሰዎች ምን ይላሉ ተብሎ ሰዎች እያዳመጡ ነው ያሉት። ለዛ ነው አሁን የኛ ፕሮግራም ተደማጭነት ያገኘው። ሰዎች ምን ይላሉ፣ ስለ ኢትዮጵያ ምን ይላሉ፣ የትኛው የተሻለ ሀሳብ ነው ጆሮ የሰጡን እኮ ነው። ይሄ ሊደነቅ ይገባል።
ናሁ ቴሌቪዥን በናሁ ጉዳይ ፕሮግራሙ ሊዳስሰው የፈለገው ሀገር ቁጭ ብላ እንድትመካከር የሚጋብዙ የፕሮግራም አዘጋጆች እርስ በርሳቸውስ ይነጋገራሉ ወይ? ምክንያቱም አጀንዳ set በጋራ የማድረግ ይህን ሁሉ ማህበረሰብ እንግዲህ የሚከተለን ከሆነ እኛ የምንሰጠው ነው መልሶ በመልካምም በመጥፎም የሚያመጣው። ስለዚህ የእኛ ስነ ምግባርስ እስከምን ድረስ ነው? ሌላው ልናነሳ የፈለግነው ነገር እንግዲህ የእኚህ ፕሮግራሞቻችን live አይደሉም። ብዙውን ጊዜ የምንቀርጻቸው ዛሬም ስንቀርጽ live አይደለም እና ያንተን ጥፋት አጉልቶ ለሰው ከመስጠትና ያንተ ወገን ነው ተብሎ የሚታሰበውን ሰው ከማስቀየም ወይም የኔ የምንለው ወገን ለማስደሰት ከመሮጥ ይልቅ ያንተን ስህተት ነግሬ ብንቆርጠውና መልካሙን ለህብረተሰቡ ብንሰጥ ምንድን ነው እሱ ሊያከስረን ሊያጎለን የሚችለው ነገር ሚዲያዎቻችን ላይ? ምክንያቱም አጀንዳ የሚሆኑት ነገሮች እንዲህ አይነት ነገሮች አምልጠው እየወጡ ናቸው። እኚህ ሁለት ነገር ይሰጣል። አንድ የጠሪውን የጋዜጠኛ የእውቀት ደረጃ የሚለኩ ናቸው። የጠራው ሰው ትክክል አይደለም ማለት ነው። ሀገር የሚያበጣብጥ፣ ትምህርት ቤት ሄዶ ፊደል የቆጠረ ግን መማር ማለት ደግሞ ህይወትን ያልኖረን ሰው እንግዳ ማምጣትና ማድረግ ውስጥ የሚጎዳው ጉዳት በጣም ከፍተኛ ነውና እንዴት ታየዋለህ?
በእኔ ፕሮግራም ነው ወይስ እንዲሁ አገር አቀፍ?
በአጠቃላይ ያንተንም ካለህ ንገረን። አሁን እንደ ተቋም አይደለም እያነሳን ያለ ነው፣ እንደ ግል ነው።
ገብቶኛል።
እንደ ተቋም በቀጣይም የቴሌቪዥን ቻናሉ በተቋም አሰራሮቻችን በእያንዳንዶቻችን መተሳሰር እንዲኖር ሰፊ ፕሮግራሞችን ይዘረጋል። አሁን ግን አጠቃላይ ሀሳብ ነው፣ ግላዊ ሀሳብ ነው እየተቀበልን ያለ ነው።
ልክ ነህ። በነገራችን ላይ እኔ እንግዲህ እስከሚገባኝ ድረስ የትኛውም የሚዲያ ተቋም በግለሰቡ interest ወይም በግለሰቡ ፈቃድና ፍላጎት ብቻ ሰዎችን አምጥቶ እሱ ስለወደዳቸው ስለፈቀደ ብቻ ቃለመጠይቅ ያደርጋል ብዬ አላስብም። እንደዛ ከሆነ ልክም አይደለም። ሁሌ የራስን የምትፈልገውን አካል ብቻ ነው የምታቀርበው።
ከዛ በኋላስ ደግሞ ከተቀረጸ በኋላ አንተ ብቻ interview ያደረከው ሰው አንተ interview ስላደረከው ብቻ ነው ወይ ለህዝብ የሚቀርበው የሚለው ነገር እንደዛ የሚያደርጉ ጣቢያዎች ይኖራሉ ብዬ አላስብም። ምክንያቱም በአንድ ፕሮግራም ክፍል ውስጥ በርከት ያሉ የስራ ዘርፎች አሉ። አንደኛ እንደ ቡድን ቁጭ ብለህ ትወያያለህ። በየትኛው አጀንዳ ማንን እናምጣው የሚለው ነገር ይወሰናል። ያ ከተወሰነ በኋላ ምን አይነት ጉዳዮች ናቸው የምናነሳው? ምናልባት የምጠይቀውን ጥያቄ ማንም ጽፎ ላይሰጠኝ ይችላል። ግን በምን ጉዳይ ነው፣ በየትኞቹ ሀሳቦች ነው የምናነሳ የሚለው ነገር ግን ትወያይበታለህ፣ ትነጋገራለህ። ከዛ በኋላ ደግሞ ፕሮግራሙ ከተቀረጸ በኋላ ብሔርን ከብሔር የሚያጋጭ፣ ህዝብን ከህዝብ የሚያለያይ ከሆነ ወይም ደግሞ ጸያፍ የሆኑ ሚዲያ ላይ መነገር የሌለባቸው፣ መውጣት የሌለባቸው ነገሮች ደግሞ ካሉ ደግሞ አርታኢው አለ፣ የፕሮግራም አርታኢዎች አሉ። ያንን የአርትኦት ስራ የሚሰራው አካል ህዝብ ጋር ሲደርስ እኔ ከጠየቅኩኝ በኋላ ከዛ በኋላ ያሉ በርካታ ኃላፊነቶች ያሉባቸው ሰዎች አሉ። ይህ ነገር ህዝብ ጋር ሲደርስ ምን ሊያመጣ ይችላል? አንዱን አቅጣጫ ብቻ ሳይሆን ሁሉንም ማዕዘን አይቶ ከዚህም ከዚህም አንጻር የሚወራው ወሬ፣ የሚገለጸው ነገር በየትኛውም አይን፣ በእርግጥ ብዙሃኑን ነው እንጂ የምታስበው ምንም ነገር ይሁን፣ በተለይም አሁን ቅርብ ጊዜ አንተ የምታወራው፣ አሁን ዛሬ እኔ እናንተ የምናወራው ራሱ ደስ የሚለው ብዙ ሰው ሊኖር ይችላል፣ የሚያስከፋው ደግሞ ብዙ ሰው ሊኖር ይችላል። ግን መሆን ያለበት እኛ እያወራ ነው ያለነው ነገር ልክ ነው ወይ? ሰው የፈለገውን ይበል፣ ግን ልክ የሆነ ነገር እንደተማርከው አንተ ከሙያ ስነ ምግባር አንጻር ልክ የሆነ ነገር ነው ወይ አንተ የምትሰራው የሚለው ነገር መመዘን አለበት። ከዛ አንጻር እኔ መተቸትም መወቀስም ካለበት፣ ምክንያቱም አንድ ፕሮግራም የፕሮግራሙ ፕሮዲሰሩ ብቻ ሳይሆን ሙሉ station ውስጥ ያሉ አካላት የየራሳቸውን ድርሻ ተወጥተው ነው መጨረሻ ላይ output ኡ ህዝብ ጋር የሚደርሰው። ስለዚህ ከዛ አንጻር ሁሉም እንደዛ አይነት እንትኖችን ይወስዳል ብዬ አስባለሁ። ግን ቅድም ያልኩ ነገር ነው ምክንያቱ ሊሆን የሚችለው፣ በጣም sensitive ሆነናል። ለእያንዳንዷ ነገር በተለይም ለፖለቲካው የምንሰጠው ትኩረት እጅግ በጣም በዝቷል። ከዛ ውጭ በእርግጠኝነት ማለት ነው አሁን መዝናኛ ነበረ በጣም ብዙ ሰው የሚመለከተው ነበር። አሁን አዎ፣ እግር ኳስ ምናምን ነበር።
የውጭ የእግር ኳስ።
የእኛ ሀገር ሚዲያዎችም 90% ጊዜያቸውን ታክሲ እየቀያየርክ ስትገባ ስፖርት ነበር። አሁን ደግሞ ሁሉም ፖለቲካ ነው። ሁሉም ፖለቲካ በሆነበት ፕሮግራሞች ሁሉም ሰው ከህፃን እስከ አዋቂው ስለ ፖለቲካ በሚወያይበት በሚነጋገርበት ሰዓት እንዲህ ምንም አይነት ስህተት አልፎ ሊሄድ አይችልም፣ ወይም ደግሞ ሊመነዘር የሚችል ነገር አያመልጥም ብሎ ማሰብም አይቻልም። ምክንያቱም ሰው ነህና ልትሳሳት ትችላለህ። ግን የማን ስህተት ነው? መጥቶ የተናገረው ሰውዬ ስህተት ነው? የጋዜጠኛው ስህተት ነው? ወይስ ደግሞ ያንን ያሳለፉት የፕሮግራም ክፍል ስህተት ነው? ወይ እንደ station ያንን ፕሮግራም ያቀረበው ስህተት ነው የሚለው ደግሞ መመዘን አለበት። አንዳንድ ሰዎች አንተ አቅም ስለሌለህ፣ ምንም ነገር ስለሌለ ብቻ፣ ማለት አቅም ስልህ የእውቀት ማለት አይደለም፣ ጉልበት ስለሌለህ ብቻ ነጋሽ ከሌለ ምን አመጣው ብለው ይወቅሰዋል። መጥቶ የተናገረው ሰውዬ ጉልበተኛ ስለሆነ እሱን ግን በህግ መጠየቅ እየቻልክ፣ እሱን ማናገር እየቻልክ ግን ማንም ሰው ስለዛ ሰውዬ አይናገርም። አንተ አመጣኸው ወይም ደግሞ በሆነ አጋጣሚ ተገናኘህ፣ ጠየቅከው። እሱ የሚናገረው ነገር ጥፋት ከሆነ፣ ምክንያቱም መንግስት አለ፣ ህግ አለ። ስለዚህ እኔ በህግ አግባብ እንደ አንድ ጋዜጠኛ ያጠፋኋቸው ጥፋቶች ካሉ ብሮድካስት አለ፣ ሌሎች የሚመለከታቸው አካላት አሉ፣ እኔ ሊጠይቁ ይችላሉ። ከዛ ይልቅ ግን ብዙ ሰው አንተን ነው ትኩረት የሚያደርገው። ምክንያቱም አቅም የለህም አንተ፣ ያንን ጉልበተኛውን ሰውዬ ማንም ሰው አይናገረውም። እና እንደዛ ባይሆን መልካም ነው። ግን በሙሉ ግን በጅምላ ሲታይ ይህንን filter ሳያደርጉ ለህዝብ ይወጣል ብዬ አላስብም። ምናልባት ደግሞም ሲወጣም ሆን ተብሎ ህዝብ ለማጋጨት፣ ህዝብ ለማጣላት ተብሎ ታስቦ ላይሆን ይችላል። አንዳንዴ መልካም ነው ብለህ የምታስበው ነገር በምን አይነት ሁኔታ እንደሚመነዘር፣ ማን ምን አድርጎ ሀሳቡን እንደሚቀይረው ስለማትረዳው መልካም ነው ብለህ የምታስባቸው ነገሮች አንዳንዴ መልካም ያልሆነ ውጤት ሊያመጡ ይችላሉ።